ተመልካቾቻችን፣ ልደታ ክፍለ ከተማ ነው ያለነው፣ በተለምዶ አብነት እየተባለ የሚጠራው አካባቢ ማለት ነው። እዚህ አብነት ደግሞ ቀጠና 5 መንደር 3 እየተባለ የሚጠራ ሰፈር ነው። ይህ ሰፈር በኮሮና ወረርሽኝ ምክንያት በኢትዮጵያ አራተኛ ሞት እየተመዘገበው እዚህ አካባቢ ነበረ የሟቿ ቤት የነበረውና ከእሳቸው ጋር እንዲሁም ደግሞ በተለይም ደግሞ ከለቅሶ ስነ ስርዓቱ ጋር በተያያዘ በርካታ ንክኪ ይኖራል ተብሎ በመገመቱ የዚህ አካባቢ ሰዎች ራሳቸውን ለ14 ቀናት ያክል ለይተው ቆይተዋል ማለት ነው።
በልዩ ስሙ ጎጃሞች ሰፈር በሚለው ነው የሚታወቀው ይህ አካባቢ። አሁን ላይ የመጀመሪያ ናሙና ከሰጠን በኋላ ለዛሬ አሁን 15ኛ ቀናችን ነው። ንክኪው ነው አሁን ሰፊ ነው። አንደኛ ነገር አኗኗራችን እንደምታዩ በጣም ውስብስብ ያለ አኗኗር ነው። የተጠባበቁ ቤቶች ናቸውና ያ ነገር ተጋላጭ ሊያደርገናል ብለን ስላሰብን ነው እዚሁ ራሳችን quarantine ያደረግነው።
ከኛ ሰፈር ሰዎች ስለወጡ ንክኪዎች አሉ። እንደምታየው ሰፈራችን ሁሉም ቤት ገብተን ቡና የምንጠጣበት የምንበላበት ቤት ነው። ስለዚህ በንክኪ እኛም ወጥተን ሌሎችን ሰዎች እንዳናሲዝ እንዳንበክል ሳናቅ ብለን በዛ የተነሳ ነው በጣም ብዙ ቁጥር የሆነው ሰው ስለወጣ ከዛ አንጻር ነው ራሳችንን ያገለል ነው ማለት ነው።
14 ቀን በቤታቸው እንዲቆዩ የተደረጉት ሰዎች በአጠቃላይ ወደ 94 ቤተሰብ ይሆናሉ ተብሎ ነው የሚገመተው። ወደ ከ300 በላይ ሰዎች ያሉበት ማለት ነውና ተጠጋግተው ነው የሚኖሩት። ከፍተኛ የሆነ ማህበራዊ ትስስር የነበረበት ስፍራ ነውና ይህ ሁኔታ ሲፈጠር፣ እንዲህ አይነት ችግር ሲፈጠር እንዴት ነበረ ማህበራዊ ትስስሩ መቋረጡ ምን አይነት ተጽዕኖ ነበረው? እንዴት አሳለፉት ብለን እነርሱን ለመጠየቅ ሞክረናል።
በጣም ተጨናንቀን ነበር። እንግዲህ መቼም ወር ሊሆነን ነው። እንዲህ አይነት ነገር ከተከሰተ ሴትዮ ከሞቱ ወራቸው ነው። በጣም ነው የከፋኝ ልጄ፣ በጣም ነው የከፋኝ፣ በጣም ነው የከፋኝ። ለምን መሰለሽ? ድሮ ተሳስቀን አብረን ቡና የምንጠጣ ጎረቤቶች ሁሉ በቃ ሁሉም ለየራስ ጀመረ። ጭንቀቱ በጣም አደጋ ነበር። ያላወቅነው ያልለመድነውን ከሰው ጋር ነው መብላት የለመድነው። አሁን ብቻሽን ቡና ይዘሽ መቀመጥ ማለት በጣም አደጋ ነው።
በማንኛውም በኩል መንግስት የተወሰነ እርዳታም አድርጎልናል፣ ምግብ ቀርቦልናል። ያንን እየተመገብን ከራሳችንም አድርገን ይኸው በጣም በሰላም በራሳችን ማንም ሰው ይሄ ነው ብሎ ባላስገደደን ሁኔታ እስካሁን አለን። በሀገር ላይ የመጣ ችግር ሲኖር ማህበራዊ ጉዳይ ላይ መሰናከል መሆኑ አይቀርም። ስለዚህ በዛ ብቻ እንጂ ምንም ሌላ።
አምቡላንሱ ድምፁን አጥፍቶ በቃ እኔ ብሎ በወስዱኝ ስሜን ጠርቶኝ እያልኩ ነው። እኔ 3 ቀን ቢጃሜን አዘጋጅቻለሁ። እግዚአብሔር ምስክሬ ነው። ስትቀሩ ስለብስ፣ ስትቀሩ ስለብስ፣ እንዴ ለምን አይወስዱኝም? ቢጃማ አጥቤ አዘጋጅቻለሁ። እኔ ዝግጁ ነኝ። እንዴ እነዚህ ሰዎች አይወስዱንም እንዴ እላለሁኝ። አይ ደግሞ አንዷን ቢጃማ ሳወጣ ስለብስ አሁን አጠብኩ።
ተመልካቾቻችን፣ በዚህ አብነት አካባቢ በተለይም ደግሞ ቀጠና 5 መንደር 3 ላይ የነበረን ቆይታ ይህንን ይመስላል። ዋናው ጤና ነው። ጤናችሁን ጠብቁ። በያላችሁበት ጤና ሁኑ እንላለን። እናመሰግናለን ስለ አብሮነት ጊዜያችሁ።